በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በአባታችንና በአምላካችን በእግዚአብሔር ስም እንደምን አደራችሁ? የምስጋና ጌታ እግዚአብሔር ይህን የተባረከ ጊዜ ስለሰጠን ክብርና ምስጋና ለቅዱስ ስሙ ይሁን። እሺ፣ አሁን የዕለቱን ትምህርት የምንማርበት ሰዓት ነው። አምላካችን እግዚአብሔር የምንማረውን ቃሉን ባርኮ እንዲሰጠን ፈቃዱ ይሁን። በሰላም እንዳሳደረን ሁሉ እንዲሁ ሳምንቱን የምንጠበቅበትን ጋሻ ሆኖ ሁላችን የሚጠብቀውን እንዲሁም ደግሞ አቅማችን መንፈሳዊ አቅም የሚያገኝበትን አምላካችን የእሱ የሆነውን ስራ እንዲሰራ ፈቃዱ ይሁን። እግዚአብሔር ስለ ቸርነቱ ክብሩ ይስፋ። እሺ፣ አሁን በቀጥታ የምንጀምረው የሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ያለውን ክፍል ነው የሚሆነው። የትምህርታችን ርዕስ ዛሬ ማስተዋልን ስጠን በሚል ርዕስ ነው የምንማረው። የሚገኘው እዚሁ አሁን ከማነብላችሁ የወንጌል ክፍል ላይ ነው። ይህ ክፍል በአብዛኛው የሚናገረው ስለ ማስተዋል ነው። ልብ ስለማለት፣ ስለ ማስተዋል የሚናገር የተለየ ክፍል ነው። ስለዚህ እሱን ክፍል ነው የምናጠናው። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንገድ ይሄዱ ነበር። ስለዚህም ስለሆነው ነገር እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባል አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ የእሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ እናደርግ ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከኛም ጋራ ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። በሙሴና ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነሱም ከኛ ጋር አደር፣ ማታ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲናገረን መጻሕፍትን ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው።
ይህንም ሲናገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እሱም ስለምን ትደነግጣላችሁ? ስለምንስ አሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ የምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ እዩ አላቸው። ይህንም ብሎ እጆቹን እግሮቹን አሳያቸው። እነርሱም ከደስታ ብዛት የተነሳ ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማርም ወለላ ሰጡት። ተቀብሎም በፊታቸው በላ። ምስጋናና ክብር ለእግዚአብሔር ይሁን። የዛሬው ወንጌል ይህ ነው። ዛሬ የትንሣኤው ሦስተኛ ቀን ነው። ታሪኩ የተከናወነው በዕለቱ ዕለት የትንሣኤ ዕለት ነው። የትንሣኤ ዕለት ብዙ ነገር ነው የሆነው። ከነ ብዙዎቹ ክንውኖች አንዱ ይህ ነው። በቅድሚያ ሴቶች እነ ማርያም መግደላዊት ሄዱ፣ መላእክትን አገኙ። መላእክት ተነስቷል አሏቸው። ሄዳችሁ ንገሯቸው ለደቀ መዛሙርቱ አሏቸው። ሂደው ነገሯቸው። በጣም እየፈሩ በጣም እየደነገጡ። ከዚያ በኋላ ያሉት ሰዎች ሁሉ እነሱም ማመን አልሆነላቸውም። እንደውም በገሊላ ይቀድማችኋል አሏቸው። ከዚያ በኋላ ሐዋርያትም ሄዱ። የሚገርመው ነገር መላእክትን አግኝተው የተመለሱ ሴቶች ሲሄዱ መንገድ ላይ ጌታን አገኙት። ወድቀው ሰገዱለት። ሂዱ ለወንድሞቼ ንገሯቸው፣ በገሊላ ቀድማችኋለሁ እንዳልኳቸው በዚያ እንገናኛለን እና ትንሣኤን ንገሯቸው አላቸው። ሄዱ፣ እንደገና ነገሯቸው። እነ ጴጥሮስ እነ ዮሐንስ ወደ መቃብሩ ገሰገሱ፣ ባዶውን መቃብር አዩ። ሁሉም እየተመለሰው እየመጡ እየተገረሙ ነበረ። የሚገርመው ነገር ግን ሐዋርያትም ሆኑ ሴቶቹ ተመልሰው 120ው ቤተሰብ ወዳሉበት ሲሄዱ ያገኟቸው የነበረው እያለቀሱ ነው፣ እያዘኑ ነበር የሚያገኟቸው መጀመሪያ ላይ። ምክንያቱም ዓርብ የተከናወነው እዚያም ጌታ ሙቷል፣ ተቀብሯል፣ ያ ነገር ነበር ልባቸው ውስጥ ያለው እንጂ ትንሣኤውን ጨርሶ ትተውታል፣ ረስተውታል። ከዚህ የተነሳ የሴቶቹን ምስክርነት ለመቀበል አዳግቷቸው ነበር። ነገር ግን ጌታ ሴቶቹ መላእክት የነገሯቸውን ለማመን ከበዳቸው፣ ግን መልእክቱን ይዘው ሄዱ እየፈሩ፣ ምክንያቱም ያዩአቸው የሚያስፈሩ ስለነበሩ። ነገር ግን የመላእክትን ምስክርነት ሊያጸና ጌታ መንገድ ላይ ተገለጠላቸው። እንደገና እነ ጴጥሮስ ሲመላለሱ ባዶውን ሰበን አዩ፣ ባዶውን ሰበን አገኙ። ከዚያም ማርያም እንደምታስታውስ ወደ ኋላ ቀርታ ጌታ ረቡኒ አላት፣ ጌታን ረቡኒ ያለችው እሱም ማርያም ብሎ ጠራት። ታሪኩን ታስታውሳላችሁ በዮሐንስ ወንጌል ላይ ያለውን እና ያ ሲሆን ነበር። ከዚህ ሁሉ በኋላ እንግዲህ እነዚህ ሰዎች ይሄ ወሬውን የሰሙ ናቸው። እነዚህ የኤማሁስ መንገደኞች አንዱ ቀለዮጳ ነው፣ ሌላ ሁለተኛው ሰው ሉቃስ ነው ይላሉ የኛ አባቶች፣ ራሱ ሉቃስ ነው ይላሉ። እና ወሬውን የሰሙ ሰዎች ናቸው። እና በጣም አዝነው ነው የሚሄዱት። በጣም አዝነው ነው የሚሄዱት እና ሐዘናቸው እንዴት እግዚአብሔር እንዳቃለለላቸው እናያለን። ነገር ግን የዛሬውን የዚህን የኤማሁስን መንገድ ታሪክ ስናጠና የመረጥነው ርዕስ ምን የሚል ነው? ማስተዋልን ስጠን፣ ማስተዋልን ስጠን። ይህ ርዕስ ለምን መሰላችሁ ያስፈልገው? ይህን ክፍል በሚገባ ስናስተውለው በእውነት የብዙ ግራ መጋባት መሰረቱ የማስተዋል እጥረት ነበር። በነገራችን ላይ ማስተዋል ማለት ምን ማለት ነው? አቤት፣
ማስተዋል፣ ማገናዘብ፣
ማገናዘብ፣ ሌላስ? ማመዛዘን፣ ሌላስ? ልብ ማለት፣ ሌላስ?
በትዕግስት
ማስተዋል፣ በትዕግስት ማየት። በጣም ጥሩ። በነገራችን ላይ ከማየት ጋር ማስተዋል ይገናኛል። ማስተዋልና ማየት ዝምድና አላቸው?
አለ።
እሺ፣ ማስተዋልና ማየት ዝምድና አላቸው አይደል? በጣም ጥሩ። ስለዚህ አይናችን የሚያየውን ሁሉ እናስተውለዋለን። በጣም ጥሩ።
መስማትና ማዳመጥ ይዛመዳሉ አይደለም? ከመስማትና ከማድመጥ የትኛው ነው ለሰው ልጅ ወይም ለሰው ልጅ ጥቅም ላይ የሰው ልጅ የሚጠቀመው በየትኛው መንገድ ሲሄድ ነው? መስማትም አንድ ነው አይደል? ካልሰማው አያዳምጠውም አይደል? በጣም ጥሩ ነው። በትክክል መስማትን ትሰማላችሁ እንደሚለው መጽሐፍ አታስተውሉም አይደል? ማየትን ታያላችሁ፣
ልብ አታደርጉም፣ አታዩም፣ አታስተውሉም።
አዎ አታስተውሉም። በጣም ጥሩ። ስለዚህ ማየት መቼስ እናያለን በሚገባ፣ ማስተዋል ደግሞ ያን ያየነውን ነገር በስነ ስርዓት ምን እንደሆነ በሚገባ መረዳት ማለት ነው። መስማትና ማድመጥም እንደዚያው ነው። ብዙ ነገር ነው የምንሰማው በእውነት ለመናገር፣ ነገር ግን በሚገባ ምን እንደሆነ ለይተን ድምፁን እንደዚህ ያለ ነው ወይም እንደዚህ ነው ወይም ነፋስ ነው ወይም መኪና ነው ወይም ባቡር ነው ወይም የሰው ድምፅ ነው ወይም የመላእክት ድምፅ ነው ወይም ነጎድጓድ ነው የምንለው በተለየ ሁኔታ ውስጣችን የሚቀበለውና የምንተረጉመውን ነገር ያ በደንብ ያደመጥነው ነገር ነው ማለት ነው። ስለዚህ ማስተዋልን አሁን እኔ እዚህ ላይ እንድናየው የምፈልገው በብዙ መንገድ ነው። አንደኛ በትክክል ያነበብነውንም የሰማነውንም ማገናዘብን መረዳትን ነው። ነገር ግን ከማየትም ጋር አብረን እንድናነጻጽረው እፈልጋለሁ። ከቅዱሳት መጻሕፍት ጥናት ጋር አብረን የምናየው ነገር ነው። ማስተዋል በጣም ትልቅ ጸጋ ነው። በነገራችን ላይ በጣም ብዙ የተሰጣቸው ሰዎች ይኖራሉ። ግን የተሰጣቸውን ስለማያውቁና ስለማያስተውሉ አይጠቀሙበትም። ብዙ የሚሰራ ነገርም በአካባቢያችን ይኖራል። አንዳንድ ጊዜ ስለማናስተውልና ምን መሆን እንዳለበት ስለማንረዳ ብዙ ነገር ሊያልፈን ይችላል። ብዙ እድል ካለማስተዋል ያልፈናል። ብዙ መልካም ነገር ካለማስተዋል ያልፈናል። ማስተዋል በሃይማኖትም ሆነ በዕለት ተዕለት ኑሮ እጅግ በጣም ቁልፍ የሆነ ነገር ነው። ልክ እውቀት ያለ ጥበብ ጥቅም እንደሌለው መማርም ማንበብም መስማትም ያለ ማስተዋል ጥቅም የለውም። ብዙ የተማሩ ሰዎች የተማሩትን ነገር እንዴት አድርገው እንደሚጠቀሙበትና እንዲሁም ከሰው ጋራም እንዴት ተግባብተው ሙያቸውን ችሎታቸውን እንደሚያሳዩ ተሰጥኦ ከሌላቸው የጋን መብራት ሆነው ሊቀሩ ይችላሉ። የጋን መብራት ሆነው ሊቀሩ ይችላሉ። አንድ ጊዜ ሰምታችኋል። ማናቸው እኒህ አንድ መስፍን ነበሩ። የእቴጌ ዘውዲቱ ባል ነበሩ መሰለኝ። መጀመሪያ ማናቸው ስማቸው እሳቸው የሚያስታውስ ሰው አለ? ታሪክ የሚያነብ? የእቴጌ ዘውዲቱ ባል የነበሩ። አቤት፣ ኧረ ጉድ! ኢትዮጵያ history 101። አቤት፣ ወሌና የእቴጌ የማን ያልኩት እኔ የእቴጌ ዘውዲቱ ባል የነበሩ ጉግሳ፣ እግዚአብሔር ይስጥልኝ፣ ራስ ጉግሳ ናቸው። እና አንድ በጣም የተማሩ ሊቃውንትን ይሰበስቡ ነበር ይባላል። እና ሰበሰቡና ከነዚያ መካከል አንዱን በጣም ሊቅ የተባሉትን ጠሯቸው። አሁን ሊሸልሟቸው ፈልገዋል ያን ሰው። አንተ ለመሆኑ ጉግሳ ማለት ምን ማለት ነው? እባክህ ተርጉምልኝ አሏቸው። እና ሰውዬ በጣም የተማሩ የሆኑ እንጂ ምንም ምን እንደሚባል እንዴት ከማን ጋር እንዴት እንደሚናገሩ የማያውቁ ናቸው። ጉግ ማን ጉግ ማለት ነው አሏቸው። ስንት ዓመት ተምረሃል አሏቸው። 47 ዓመት አሏቸው። ትምህርት ቤት የኖሩበት ብቻ ነው ያ። ከዚያ ቢያንስ የ12 ዓመት ልጅ ሆነው ቢገቡ ትምህርት ቤት ወይም የ15 ዓመት ልጅ ሆነው በድሮ ዘመን ማለት ነው ቤታቸውን ቢለቁ ስንት ዓመት ሆኗቸዋል ሰውዬ? እንደ 13 እንኳን ቢሆኑ 13 ከ57 ከ47 ሲደመር ስንት ዓመታቸው ነው? 60 ዓመታቸው ነው። አሁን ከ60 ዓመት በላይ ደግሞ ከተማሩ በኋላ ምናልባት እያገለገሉ እዚያ ትንሽ ቀን ቆይተው ይሆናል።
አይ ጊዜ እንዴት ባክኖብዎታል አሏቸው። ምን አለ ሰባቷን ዓመት ጥበብ ቢማሩባት አሏቸው። ሰባቷን ዓመት ጥበብ ቢማሩባት ኑሮ ይበሉ በሰላም ሂዱ አሏቸው። ከዚያ ሌላውን ጠሩት፣ ሳያገናኙ ነው። ሌላውን ሲጠሩት እንዲያው አሳምሮ ጉን እንዲያው ግን እየተረጎመ እንዲያው የከበረ ሰው አድርጎ ተረጎመላቸው። እና ለዚያኛው ያኛውም ስለደከመ መቼስ ላኩል የሆነ ነገር ስጡት ብለው ላኩላቸው፣ ለኛ ለተሳዳቢው ማለት ነው። ይሄኛውን ግን ለዚያኛው ያሰቡትን ለዚህኛው ሰጡት። አንዳንድ ጊዜ የምንፈልገውን ነገር ለማግኘት መሆን ያለበት ነገር ምንድነው? ጥበብም ያስፈልገናል። ጥበብም ያስፈልገናል። በጣም እውነት ለመናገር የተለየ የእውቀት ጸጋ ያላቸው የሚያጠኑ የሚሸመድዱ ሰዎች አሉ። ነገር ግን ያን ነገር ለሕዝብ ሳያካፍሉት ነው የሚያልፉት። እንደውም አንዳንድ ጊዜ የሚገርም ነገር ነው። እንደዚህ ያለ እውቀት ያላቸውም አይመስሉም። ራሱ ሲናገሩ እንደው ምንም ሲያደርጉ በጠቅላላ የሚመስሉት ሌላ ሰው ነው የሚመስሉት። ስለዚህ እውቀት ያለ ጥበብ ከንቱ እንደሆነ፣ እንደዚሁም ደግሞ መስማት ያለ ማስተዋል፣ ማንበብ ያለ ማስተዋል፣ መምህራን ቢላኩልን የማናስተውል ከሆነ ጌታ እንኳ በአካል ተገኝቶ ቢያስተምረን ማስተዋል ከተወሰደብን አንጠቀምም። መጽሐፍት ቢሰጡን፣ ትርጓሜያት ቢሰጡን በሚገባ ማስተዋል ስንችል ብቻ ነው የምንጠቀመው። በኤማሁስ መንገደኞች ላይ ጌታ ያስተማረው፣ ለኤማሁስ መንገደኞች ጌታ ያስተማረው ትምህርት ስለማስተዋል ነው። በዋናነት ስለማስተዋል ነው። ምንድነው ያላቸው? ታስታውሱ እንደሆነ እናንተ ነው ያላቸው። እናንተ ልባችሁ ከማመን የዘገየ ነው ያላቸው። የማታስተውሉ ብሏቸዋል። እናንተ የማታስተውሉ ልባችሁ ከማመን የዘገየ ብሎ ነው መልስ የሰጣቸው። መልስ መስጠት ሲጀምር ጌታችን። ስለዚህ እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ልባችሁ ከማመን የዘገየ አላቸው። እዚህ ላይ ነው ትምህርቱ የተመሰረተው። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው ነው የሚለው። አሁን ይህን ሐሳብ ይህን ኃይለ ቃል ጌታ የተናገራቸውን ሰዎች ሁኔታ በምን አይነት ሁኔታ ለምን እንዲህ እንዳላቸው እንደገና ወደኋላ ተመልሰን እናያለን። ሰዎቹ ለጌታ ደቀ መዛሙርት ቅርብ ናቸው። ከ120ው ቤተሰብ ውስጥ ናቸው። እንዲሁም ደግሞ ከቤተ እስራኤልም ቅርብ ናቸው። በነቢያት የተነገረውን ትንቢት የሚያውቁ ናቸው። ልክ አሁን እኛ እሑድ እሑድ እየተገናኘን እንደምንማማረው እኛም የሚቀድሰው ቀድሶ የሚዘምረው ዘምሮ የምትሰጡት ሰጣችሁ፣ የምትጸልዩት ጸልያችሁ፣ ሁሉም የሚፈልገውን አድርጎ እንደሚሄድ እንደዚሁ በአይሁድ ባህል ስርዓት ነበራቸው። በየሰንበቱ እየተገናኙ በምኩራብ ነቢያት ይነበባሉ፣ ሕጉ ይነበባል፣ አስተማሪዎች አሏቸው። የዚያ መጽሐፍ ኮሩ ወይም ማዕከላዊ ነጥቡ ዋናው ኢየሱስ ይመጣል ወይም ክርስቶስ ይመጣል፣ መሲህ መጥቶ ዓለምን ያድናል የሚል ነው መልእክቱ የነበረው። ይህን የሚሰሙ ሰዎች ናቸው። መሲህ ደግሞ ከመጣ በኋላ መከራ እንደሚቀበል እንደሚሞትና እንደሚነሳ እነዚያ መጽሐፍት ይናገራሉ። ሐዲስ ኪዳን አይደለም ይሄን የሚናገረው። ሐዲስ ኪዳን በኋላ ነው የተጻፈው፣ ከሆነ በኋላ ነው የተጻፈው። ታሪኩን ነው የጻፈው ሐዲስ ኪዳን። እነዚያ ግን ከመሆኑ በፊት በትንቢት መልክ ተስፋ አድርገው ነበር የተናገሩት። የኔና የእናንተ ፈጣሪ የጌታችን የኢየሱስ ክርስቶስ ነገር በብሉይ ኪዳን ቀድሞ በሚገባ የተገለጠ ነበር። ይህን ከሚያውቅ ቤተሰብ የተወለዱ ይልቁንም ደግሞ ጌታ ራሱን በአካል ተገልጦ የሰው ልጅ ይያዛል፣ ይገረፋል፣ ይሰቀላል፣ ይሞታል፣ በሶስተኛው ቀን ከሞት ይነሳል እያለ በአንደበቱ ሲነግራቸው ይኖሩ ሰዎች ያስታወሱት ያበረከተውን እንጀራ የፈወሳቸውን ሰዎች ነው እንጂ ያስተማራቸውን ትምህርት አላስታወሱትም፣ ልብ አላሉትም። ሐዋርያት ሳይቀሩ ብዙዎቹ ልብ አላሉትም ነበር። አንዳንዶቹ ልብ ሲሉትም ደግሞ ለማመን ይከብዳቸውና ይጥሉት ነበረ። አይ ይሄማ ሊሆንብህ አይገባም ይል ነበር ቅዱስ ጴጥሮስ። እንዴት አንተ ትሞታለህ? እንዴት አንተ ትሰቀላለህ? ይህ የሚገባ ነገር አይደለም፣ ተው እባክህ ይለው ነበር።
ብዙውን ነገር ያስተዋሉት በዮሐንስ ወንጌል ምዕራፍ 2 ላይ እንደምናነበው ስለ ቤተ መቅደስ ሲናገር ስለ እርሱ አካል እንደተናገረ ጌታ ከተነሳ በኋላ ነው ያስተዋሉት። ጌታም ራሱ ክብር ይግባውና በዮሐንስ ወንጌል ምዕራፍ 16 ላይ ሲናገር አሁን ብዙ ነገር የምነግራችሁ ነገር ነበር፣ ግን አትችሉትም፣ አትወስኑትም፣ አትገነዘቡትም፣ አታስተውሉትም፣ ይበዛባችኋል። ነገር ግን እኔ ከሄድኩ በኋላ መንፈስ ቅዱስ ወደ እናንተ ይመጣል፣ ያስተማርኳችሁን ሁሉ ያስታውሳችኋል ነበር ያላቸው፣ ያስገነዝባችኋል ነው ያላቸው። ምክንያቱም ማስተዋልን የሚያክል ትልቅ ነገር የለም። እስቲ የእነዚህን ሰዎች ታሪክ አሁንም ባጭሩ ባጭሩ እናየው። ማለት ኤማሁስ ከኢየሩሳሌም 60 ምዕራፍ ያህል ትርቃለች ተብላለች። ሩቅ አይደለችም፣ በጣም ሩቅ አይደለችም። ነገር ግን ሳብ ያለች ነች። ወደዚያች ነው የሚሄዱት። እነዚህ ሰዎች እርስ በርሳቸው እያወሩ ነው። ሁለት ናቸው፣ ቀለዮጳና ሉቃስ ወይም ቀለዮጳና አንድ ያልታወቀ ሰው ናቸው። እርስ በርሳቸው እየተነጋገሩ ነው የሚሄዱት። ሲነጋገሩም እንዲሁ አይደለም ዝም ብሎ የሚነጋገሩት፣ ይመራመሩም ነበር ይላል። ይነጋገሩ ነበር፣ ይመራመሩም ነበር። እንደው ግን እያሉ እንደው ግን ለምንድን ነው እንዲህ አድርገው የገደሉት? አቤት እንዴት ያለ እኮ ቅን ነበረ፣ እንዴት ጥሩ ሰው እኮ ነበረ፣ እንዴት ያለ መምህር ነበረ እያሉ ይነጋገራሉ፣ ይመራመራሉ። ስለ እርሱ በሰፊው ስለ ሕማሙ፣ ስለ ሞቱ፣ ስለ ስቅለቱ አይሁድ ስላደረሱበት የጭካኔ ስራ ነው የሚያወሩት። አንዳንድ ጊዜ እኮ ይገርማችኋል። ጊዜ የሰጣቸው ሰዎች በሌሎች ላይ የሚያሳድሩት ጫናና የሚፈጥሩት መከራ የብዙዎቹን ስሜት እንዴት እንደሚያውረውና እንደሚይዘው ይህ ታሪክ ያሳየናል። ጌታ ጌታ ነው። የነገራቸውን ቃል እንኳ ራሱ ለማስተዋል እድል ያላገኙት በሱ ላይ የደረሰው መከራና የአሟሟቱ በጣም አሳዛኝ መሆን በጭራሽ በጭራሽ መሲህነቱን ከአእምሯቸው እንዲወጣ ነው ያደረገው። የትንሣኤው ነገር እንዳያስቡ ነው ያደረጋቸው። በአንጻሩ ግን ይወዱት ስለነበረ ተረድተውትም ስለነበረ ቃሉን በልባቸው ውስጥ ይጮህ ስለነበረ በጣም ተሰብረው ነበር፣ አዝነው ነበር። ግን ይገርማችኋል፣ ክፉዎች በሰው ላይ የሚያደርሱት ነገር እንኳንስ በትንሣኤ ድል በነሳው በጌታ ትምህርት በሌላው ሰው እንደው ሰዎችን ገለው እንኳ ራሱ በኋላ ልጆቻቸው ያን ታሪክ ሲለውጡት እናያለን። በእውነት ክፉ እንደመሆን ትልቅ አለመታደል የለም። ክፉ ለጊዜው በፊቱ ያገኘውን ያሸነፈውን ያጠቃ ሊመስለው ይችላል። ግን በጭራሽ ክፉዎች አያሸንፉም። ክፉዎች እንደገና ሌላ ትውልድ ለበቀል ይነሳባቸዋል። ዘሮቻቸውም ሁሉ ሊጠፉ ይችላሉ። በምንም አይነት መንገድ ክፉን በክፉ ማጥፋት በጭራሽ አይቻልም። ስለዚህ ሰው ክፉ ነው በሚለው ነገር ላይ በመክፋት ሊለውጠው አይችልም። በጌታ ላይ ክፉን ነገር አድርገው የእነዚህን ጥሩ ሰዎች ሕሊና ጎድተውት ነበር እና ይመራመሩ ነበር፣ ያዝኑ ነበር፣ ይተክዙ ነበር። በጣም ልባቸው ተሰብሮ ነበረ። አሁን ከጌታ ጋር ሲነጋገሩ ራሱ ምን ያክል ውስጣቸው እንዳለቀ ትረዳላችሁ። ይህ ደግሞ የ120ውን ቤተሰብ ሕሊናም የሚወክል ሕሊና ነው። እና እንዲህ እያዘኑና እየተመራመሩ ሲሄዱ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር ይላል። ምስጋናና ክብር ለስሙ ይሁን። ካዘኑት ጋር ከሚተክዙት ጋር ልባቸው ከተሰበረባቸው ጋር አብሮ ይሄድ ነበረ ይላል። ይህን በሁለት በሶስት መንገድ ልናየው እንችላለን። አንደኛ የመስቀሉን ነገር ማሰብ፣ የሕማሙን ነገር ማሰብ እኛን ወደ ክርስቶስ፣ ክርስቶስን ወደ እኛ ከሚያቀርቡት ቁልፍ ነገሮች አንዱ ይሄ ነው። እኛ ወደ እግዚአብሔርም የቀረብነው በክርስቶስ ሕማምና ሞት ነው። የክርስቶስ ማደሪያም ለመሆን የበቃ ነው በዚያ ነው። ክርስቶስ በእኛ ልቦና ውስጥ ቤተ መንግስቱን የሰራው ስለኛ ሕይወቱን አሳልፎ ሰጥቶ ነው። በሱ ደም መፍሰስ ነው የኛ ሕይወት እንደገና የተሰራው። በእርሱ መስቀል ነው የኛ ሕይወት እንደገና የተገነባው። ስለዚህ ክርስቶስ የሚኖረው በውስጣችን ነው። በውስጣችን ክርስቶስ እንዲኖርና አብሮንም በጉዟችን ሁሉ እንዳይለየን የሕማሙን፣ የሞቱን፣ የትንሣኤውን ነገር ዳግም የመምጣቱን ነገር ማሰብ ያስፈልጋል። ስለዚያ መነጋገር ያስፈልጋል።
ስለዚያ መጨዋወት ያስፈልጋል። ስለዚያ ማውራት ያስፈልጋል። እውነት ለመናገር በጣም የሚገርም ነገር ነው። ለክርስቲያኖች በጣም ከምንም በላይ ሊያወሩት የሚገባቸው ሁልጊዜ ከላይ ሊቀመጥ የሚገባው ርዕሰ ዜና ዋና ነገር የሰው ልጅ የመዳኑ በክርስቶስ የተደረገው የፍቅሩ ነገር ነው እና ስለዚህ ነበር የሚነጋገሩት። ስለዚህ ነገር ነበር የሚነጋገሩት እና በጣም ይነጋገሩ፣ በጣም ይማማሩ፣ በጣም ያዝኑ ነበርና አብሯቸው መጓዝ ጀመረ። አብሯቸው መሄድ ጀመረ። ሲነጋገሩም ይቅርታ አብሯቸው ይሄድ ጀመር። ስለሆነውም ነገር እሺ፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ ይላል። ምን ማለት ነው? እንዲህ ማለት ምናልባት መለኮታዊ በሆነ ጥበብ ሊሆን ይችላል። ይሄ በሌላ መንገድ ደግሞ በቃ ተይዞባቸው ነበርም ሊሆን ይችላል። ማየት አልቻሉም። አንዳንድ ጊዜ እኮ ይገርማቸዋል። የኛ አይን ነገር የሚገርም ነው። ጌታን ነው የሚያዩት፣ አብሯቸው እየሄደ ነው፣ ግን ጌታ መሆኑን አላወቁም። ዓይናቸው ተይዞ ነበር፣ እሱን ማወቅ አልቻሉም ነበር ማለት ነው። ልክ በሁለቱ ሰዎች ታሪክ የምናስታውሰው አንድ ነገር አለ። አዳምና ሔዋን በኤደን ገነት ሲኖሩ በጎን ነገር እንጂ ክፉን ነገር ዓይናቸው አያይም ነበር። በእርግጥ ክፉም አልነበረም። በሌላ መንገድ ደግሞ ዓይናቸው ራሱ ለክፉ ነገር የተጋለጠ አልነበረም። ካለመታዘዝ በኋላ ግን ዓይናቸው እርቃናቸውን እንዳየና ጸጋቸውን እንደተወሰደ እናያለን። እዚያ በፊት ራቁታቸው ነበሩ፣ ግን አይተፋፈሩ ነበር። የእግዚአብሔር ጸጋ ለብሰው ነበር ነው የሚለው መጽሐፉ። ስለዚህ ራሱ በሚያስደንቅ ሁኔታ የሰው ልጅ መልካምነትን ከማየት ደካማ ነገርን ወደ ማየት የተዛወረውና የወደቀው ውስጡ ካደፈ በኋላ ነው። ይህ ደግሞ በእውነት በብዙ መንገድ የሚደገፍም ነው ከቅዱስ መጽሐፍም ባሻገር። ለምሳሌ የሰው ልጅ ውስጡ ሰላማዊና ደህና ከሆነ፣ ንጹህ ከሆነ ሌላውን ነገርም እንደሱ ነው የሚመስለው። አንዳንድ ጊዜ እኮ የጠገቡ ሰዎች ሌላ ሰው የሚራብ አይመስላቸውም አይደል እንዴ? የጠገበ ሰው ረሃብ ያለ ይመስለዋል? በጭራሽ በጭራሽ። በጣም ጤነኛ የሆነ ሰው እንደው ስለመታመም ስለመሰባበር እንደው ታሞ የማያውቅ ሰው ብትነግሩት በጭራሽ አይገባውም እኮ። እንዴት አድርጎ ሊገባው ይችላል? አንድ ሰው የሌላውን ችግር የሚረዳው ያ የዚያ ነገር ተሳታፊ ሲሆን ነው። የዚያ ነገር ተሳታፊ ሲሆን ነው። በሌላ መንገድ ደግሞ ምን ልላችሁ ፈልጌ ነው፣ ለምሳሌ በውስጣችን መልካም ነገር ካለ መልካም እንደምናይ ሁሉ፣ መልካም እንደምናስብ ሁሉ፣ እንደው የሌላውን ችግር እንኳን ራሱ በበጎ እንደምንተረጉም በውስጣችን ድካም ካለ ደግሞ ሁሉም ታማሚ ነው የሚመስለን። በጣም ውስጣችን ደግሞ ከተጎዳኛ ሌላውን ተጠንቀቅ ነው የምንለው፣ ወይም ደግሞ እንደኛ በቀላሉ የሚጎዳ ነው የሚመስለን። ያለብን ጉዳት ሌላው እንደሚጎዳ እንድናስብ ያደርገናል። ስለዚህ በአዳምና በሔዋን ላይ ያደረው መንፈሳዊ ጽነት አስተሳሰባቸውንም አውሮት ነበር፣ ዓይናቸውም ታውሮ ነበር። በአንጻሩ ግን በጎ በሚሰሩበት ሰዓት በጎ ነገር ብቻ ነበር የሚያዩት። እና ሰው እግዚአብሔርን በሚታዘዝበት ዘመን ነውር እንዲያይ የዓለምን ጉድ እንዲያይ አልተፈጠረም ነበር። ዓለምም ራሱ ለበረከት ነበር የተፈጠረችው። አሁን ከዚያ በኋላ ነው መዓት ማየት የጀመርነው፣ እርቃናችንን ማየት የጀመርነው። አሁን የምታዩት ነው። አሁንማ የማይታይ ነገር የለም፣ የማንሰማውም ነገር የለም፣ የማንሰማውም ነገር የለም። በእውነት ለበጎ የተፈጠረውን አካላችንን ጆሮአችንን የምንዘጋበት ዓይናችንን ጋርደን የምንሄድበት ዘመን ላይ ነው ያለነው። ማናቸውም ነገር አንድ ፖለቲከኛ ሲናገር የሰማሁት ነገር ትዝ ይለኛል። በወቅቱ ስላለው በአገር ቤት በምናምን ስላለው ነገር ሲናገር ቆይቶ መጨረሻ ላይ አሁንስ አለ screen ላይ ፌስቡክ ላይ ተልተሎ ጣቴ መግፋት ሰለቸው፣ ምክንያቱም የማየው ደም ነው አለ በየእንትኑ፣ አሁንም የፈሰሰ ደም፣ አሁንም የሞቱ ሰዎች፣ አሁንም እና ጣቴን ደከመዋል እና እኔም ተሰቀቀ ሲል ሰማሁት። እውነት ነው። ስለዚህ በዚህ ዘመን በየትኛውም በተፈጥሮ አደጋ፣ በጦርነት፣ በረሃብ፣ በምንም የምናየው ነገር ሁሉ የሚጎዳ ነገርና የሚያሳዝን ነገር ነው። እና ወደ ዋናው ርዕሳችን እንመለስና ከዚህ በኋላ እንዲህ እያዩ ይሄዱ ነበረ። ጌታ ከነሱ ጋር ነበረ፣ ነገር ግን እሱን አላስተዋሉትም ነበር። ከዚያስ ምን ሆነ? ቁጥር 17 እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው ብሎ ጌታ ጠየቃቸው። ጠውልጋችሁ ነው የምትሄዱት አላቸው። አዝናችሁ ነው የምትሄዱት፣ ደግሞም ትነጋገራላችሁ። ይህ የምታወሩት ነገር ምንድን ነው ንገሩኝ አላቸው ይላል። ጌታ ሳያውቅ ቀርቶ አይደለም።
ጌታ ያውቃል። ጌታ የሚጠይቀው እኛ ሊጠቅም ስለሚወድ ነው። ታስታውሳላችሁ፣ አይነ ስውራኑ የዳዊት ልጅ ማረን እያሉ ሲቀርቡ ወደሱ ምን ነበር የሚላቸው? ምን እንዳደርግላችሁ ትፈልጋላችሁ? ምናልባትም አንዳንዶቹ ገንዘብ ሊለምኑት ይችሉ ይሆናል። ግን ብልሆቹ አይነ ስውራን ምን ብሎ ነው የመለሱት? እናይ ዘንድ እንፈልጋለን አሉት። የፈለጉትን ሰጣቸው፣ አይናቸው በራ። ሌሎችም ሲቀርቡ ምንድነው የሚላቸው የነበረው? ምን ትፈልጋለህ? ራሱ 38 ዓመት ተኝቶ የነበረው ሰው እንኳን ሄዶ ጌታ ምንድነው ያለው? መዳን ትፈልጋለህ ወይ ነው ያለው። ፈቃዱ ሲሆን ነው የማረው። ስለዚህ እነዚህን ሰዎችም የሚያናግራቸው ለዚያ ነው። በነገራችን ላይ እኛም የተለያየ ነገር በጣም እንድንቆዝም፣ እንድናዝን፣ ጥርሳችን እንድንነክስ፣ ልባችን እንዲያዝን የሚያደርግ ነገር በውስጣችን እያለ ሳለ ብዙ የእግዚአብሔር ነገር እንሰማለን። እግዚአብሔር ቤተክርስቲያን አድሮ እንደሚናገር እናምናለን። ያን ጊዜ ያን ሁሉ ዝም አለማለቱ እግዚአብሔር ሁላችንን ወደምንፈልገው ወደ እግዚአብሔር ወደሚፈልገው መልካም ነገር እንድንደርስ ነው እንጂ እግዚአብሔር ችግራችን ስለማይረዳ አይደለም። እና ምንድነው የምታደርጓቸው አላቸው። ቀለዮጳ የሚባለውም አንዱ መልሶ ምን አለ? አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች የሆነውን ነገር አታውቅምን? ብሎ ስለ ራሱ ይነግረው ጀመር። እንዴ አንተ እንግዳ ነህ እንዴ? በአገር የለህም? በኢየሩሳሌም የሆነውን ነገር አልሰማህም? እንዴት አይነቱን እንዴት ብሎ እንደነገረው እርሱም ይህ ምንድን ነው አላቸው። እንዲህ ብሎ ሲናገር ጌታ ማለት ነው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት። በጣም የሚገርም አገላለጽ ነው የገለጹት። በእግዚአብሔርና በሕዝብ ሁሉ ፊት፣ በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉት። እርሱንም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ ነው ብለን ተስፋ እናደርግ ነበረ። ደግሞም ከዚህ ሁሉ ጋራ ይህ ከሆነ ዛሬ ሶስተኛ ቀን ነው ብለው ተስፋ ቆርጠው ነገሩት። በጣም የሚገርም ቃል ነው። ምን ብለው መሰከሩለት? በእግዚአብሔርም በሕዝብም ፊት በስራው ኃያል ነበር። እውነታቸውን ነው። ሙት የሚያነሳ ተነስ ብሎ እና አልዓዛርን የሚቀሰቅስ ወልደ መበለትን ተነስ ብሎ ይህ በስራ ኃያል መሆን ነው። በትምህርትም ሲያስተምር እኔ እላችኋለሁ እያለ በኃይል ማስተማር ይሄ ራሱ በስራ ኃያል መሆን ነው። በቃል ብርቱ ነብይ ነበረ፣ በማስተማርም ማለት ነው። እና በቃልም በስራም የተገለጠ ብርቱ ነብይ ነበረ። እርሱም የናዝሬቱ ኢየሱስ ነው። እኛ ደግሞ የእስራኤል ቤዛ እሱ ነው ብለን ተስፋ አድርገን ነበር። ምን ይሆናል ገደሉት፣ ከሞተ ይኸው 3 ቀኑ ነው ብለው ተስፋቸውን እንደሟጠጡ ተስፋቸውን እንደተሟጠጠ ነገሩት። ለእነዚህ ሰዎች ነው ጌታ አስተውሉ ያላቸው። አስተውሉ፣ ልብ በሉ ያላቸው እነዚህን ሰዎች ነው። ሊዘምሩበት በሚገባ ቀን በጉጉት ካሁን አሁን አገኘው የተነሳውን ጌታ ብለው ሊጠብቁ በሚገባበት ቀን ሞተ፣ ተቀበረ እያሉ ነው ያሉት። ጌታ ተነስቷል። ስላላመኑ ነው እንጂ ቢያምኑ ኖሮ ያዩት ነበር፣ እየቆዘሙም አይሄዱም ነበር። አለማመን አንዳንድ ጊዜ የተገለጠውን እውነት እንዳናስተውል ያደርገናል። አንድ ነገር ልንገራችሁ፣ አለማመን እንኳን በእግዚአብሔርና በሰው መካከል፣ በትዳር መካከል፣ በኑሮ መካከል፣ በስራና በሰሪና በሰራተኛ መካከል፣ በቤተሰብ መካከል እንዴት ትልቅ እንቅፋት መሰላችሁ። እኔ ያን ነገር ልንገራችሁ እስኪ። አሁን ለምሳሌ እንዲያው ማንም ጎበዝ ይኖር እዚህ ውስጥ ሴት ልጅ ባሏን ባታምነው ባልም ሚስቱን ማመን ባይችል እነዚህ ሰዎች በሰላም መኖር ይችላሉ? እነዚህ ሰዎች ከልብ የሆነ አንድነትስ ሊኖራቸው ይችላል? በጭራሽ አይኖራቸውም። ሁሌ ልባቸው እንደተከፈለ ነው የሚኖሩት። ማመን ያስፈልጋል። አንድን ነገር መቀበል ያስፈልጋል። እውነቱን ነው፣ እውነቷን ነው። ባታምን ወይም እንደታመነችው ባትሆን የእሷ ጉዳይ ነው። እኛ ግን የሚጠበቅብን በዓይን እስካላየን ድረስ ማመን ነው። ማመን የሚጠቅመው የእኛን ሕሊና ነው። በነገራችን ላይ የኔ ማመን የሚጠቅመው ለእኔ እንጂ ለእናንተ አይደለም። የእናንተም ለእናንተ ነው የሚጠቅመው። ሴት ልጅ ባሏን ብታምን እሷ ናት የምትጠቀመው። ሕሊናዋ ውስጥ ዕዳ የለባትም። በነፃነት ነው የምትኖረው። ወንድ ልጅም ሚስቱን ቢያምን እሱ ነው የሚጠቀመው።
እንደታመነና እንደታመነች የምታውቅ ሰው በፈተና ብትወድቅ ወይም ቢወድቅ ምንድን ነው የሚሆነው? እኒያ ሰዎች ናቸው እኔ ታማኝ ሁኜ ሳለ ለምን ይሄን አደረኩ ብሎ የሚሰማቸው። በስራም እንደዚሁ ነው። አለቃው የሚያምነው ሰራተኛ ሰዓት የሚሰርቅ ቢሆን፣ ገንዘብ የሚሰርቅ ቢሆን አለቃው ከዕዳ ነፃ ነው። በእውነት እጅ ከፍንጅ እስካልተያዘ ድረስ ምንም አይደለም። ያ ሰው ግን በዘረፈው ነገር አካሉ እስከ መቃብር እስኪወርድ ድረስ አትስረቅ የሚለው ሕግ በተነበበ ቁጥር አካሉ እንዳለቀ ነው የሚኖረው በንስሐ ካላራገፈው በቀር። ስለዚህ ሁልጊዜ ማመን እረፍትን ነው የሚሰጠው። ሰው የሚነግረንን ነገር በአግባብ ማለት በአግባብ አይምሯችንን ተጠቅመን ማመን ያስፈልጋል፣ ማመን ያስፈልጋል። ስለዚህ በእውነት ሃይማኖት ትልቅ ዋጋ አለው። እነዚህ ሰዎች ደግሞ እንደዚያው ማመን አለባቸው። እኛም እንደዚያው ነው። አሁን ስለ ኤማሁስ መንገደኞች እንዳይመስላችሁ፣ እነሱማ እድለኞች ናቸው። አግኝተውታል፣ አይተውታል፣ ገልጦላቸዋል፣ ተገልጦላቸዋል፣ ቤታቸው ገብቷል፣ አብረው በልቷል፣ ማዕዳቸውን ባርኳል፣ ሁሉ ነገር ተሳክቶላቸዋል። የዛሬዎቹ የኤማሁስ መንገደኞች እኔና እናንተ ነን። መንገድ ላይ ነው ያለነው፣ ጥርጥር የለውም። እድሜ መንገድ ነው፣ ህይወት መንገድ ነው፣ ኑሮ መንገድ ነው። እያንዳንዱ ሰዓት መንገድ ነው። አሁንም መንገድ ላይ ነው ያለነው። ብዙ ነገር እያሰብን ነው የምንሄደው። እያንጎራጎርንም እየቆዘምንም እየዘመርንም የተቀላቀለበት ስሜት ይዘን ነው የምንሄደው። ትልቅ ተስፋ ነበረን እያልን ተስፋው ይሆን አይሆን እያልን በአንጻሩ የምንሰማቸው ክፉ ክፉ ነገሮችና ደካማ ነገሮች እምነታችንን ተጭነውት ከፍና ዝቅ ያለ ስሜት ይዘን ባልተስተካከለ አስተሳሰብ ውስጥ ሆነን ነው ሁልጊዜ ህይወታችንን የምንመራው። አርፈን በቃ እኔ አምኛለሁ፣ ቸሩ መድኃኔዓለምን ተደግፌዋለሁ፣ በእርሱ እኖራለሁ፣ ከእርሱ የተነሳ የዘላለም ሕይወትን አገኛለሁ ብለን እስክንቆምና የሚመጣውን ሁሉ በስሙ ለማሳለፍ እስክንችል ድረስ በመንገዳችን ላይ በእውነት በሃይማኖት መጽናት መቻል አለብን። እና አሁን የኤማሁስን መንገደኞች ታሪክ የምንፈልግበት ዋናው ምክንያት የጌታ ቃል ዘመን የማይሽረው ዛሬም ያው ስለሆነ ነው። ወደ ቤተ ክርስቲያን ከመጣችሁት ሰዎች ጋር፣ ጠዋት ከማለዳችሁት ጋር ጌታ አብሯችሁ ነበር የሚመጣው። አሁንም በመካከላችን ነው። የዚህ ጉባኤ ባለቤት እርሱ ነው። ክብርና ምስጋና ለስሙ ይሁን። ከዚህም ወጥተን ወደ ቤታችን ስንሄድ ጌታ ከኛ ጋር ነው። አብሮን ያለውን ጌታ በሃይማኖት ዓይን ማየት ያስፈልጋል። ሁለትም ሶስትም ብትሆኑ ሆናችሁ ተሰብሰቡ በመካከላችሁ እገኛለሁ ያለውን ጌታ በሃይማኖት ዓይን ማየት ያስፈልጋል። እና እኒህ ሰዎች የታደሉ ሰዎች ናቸው። ጌታ አብሯቸው ሲሄድ ተራ ነገር አልነበረም የሚያወሩት። የነውር ነገር አልነበረም የሚያወሩት። ሐሜት ላይ አልነበሩም። ሐሜት ላይ አልነበሩም። እንዴት አድርገው ሰውን ማታለል እንዳለባቸው አልነበረም የሚነጋገሩት። ጓደኛቸውን እያሙ አልነበረም። የነገሩት ስለ ባዕድ ነገር አይደለም፣ ስለሆነ ነገር ነው እንጂ ስላልሆነ ነገር አልነበረም። ስለ ሰዎች ጭካኔም ቢናገሩ የሆነውን ነው የተናገሩት። ስለ ጻድቁ መሞትም ቢናገሩ የሆነውን ነው የሚናገሩት። ዛሬ እኮ ታውቃላችሁ ሰው የሚናገረው ያልሆነውን ነው። ያልሆነ ነገር እየተናገረ ነው የሚሄድ የሚመጣው። በግምት ነው የሚናገረው። በግምት ነው የሚናገረው። በይሆናል ነው የምንነጋገረው። ስላልሆነ ነገር፣ እርግጠኞች ስላልሆንበት ነገር በጭራሽ ከማንም ጋር መነጋገር የለብንም። ያመንበትን፣ ያየነውን፣ የሰማነውን፣ የሞከርነውን ነገር ነው። ያም ደግሞ ለዚያ ሰው የሚጠቅመው ከሆነ ነው፣ ወይም ደግሞ ከተጠየቅን ነው። ምክንያታዊ ሆነን ነው ያን ነገር ማቅረብ ያለብን። እና ከዚያ በኋላ ምንድን ነው የሆነው? አብሯቸው የሚሄደው ንግግራቸው ማረከውና የነሱ የጉዟቸው አካል ሊሆን ፈለገና በአካል ብቻ ሳይሆን በሐሳብም አብሯቸው ሊሄድ ወደደ። ምስጋናና ክብር ለስሙ ይሁን። ጌታችን በሐሳባችን ውስጥ ሁሉ አብሮ ያለ አምላክ ነው። በሚያሳስበን በሚያሳዝነን ነገር ላይ ሁሉ ስልጣን ያለው አምላክ ነው። በይበልጥ ስለ ሃይማኖት የምናዝን ከሆነ በእውነት ስለ ሕዝባችን ጨዋነት፣ ሃይማኖት ማለት ዝም ብሎ አንዳንድ ጊዜ ሃይማኖት ሲባል እንዴት አድርጎ ሰው እንደሚረዳው አላውቅም። ሃይማኖት የሚባለው ምን ምን እንደሆነ ልንገራችሁ። ጠቅላላ ክርስቲያናዊ የሆነው ስነ ምግባር ሁሉ ነው። ጨዋነት፣ በስርዓት ተወልዶ አንድ ሰው በሰላም ተወልዶ በሰላም አድጎ እግዚአብሔርን አውቆ በሰላም ማለፍ፣ ስርዓት ያለው ቤተሰብ በምድር ላይ እንዲኖር ማሰብ፣ ይህ ሁሉ ሃይማኖት ነው። ምስጢረ ሥላሴ ብቻ ያ አይደለም የሃይማኖት ትምህርት። ክርስቲያናዊ የሆነ ነገር እንዲኖር በምድር ላይ እያሰብን እያዘን ምድራችን ረከሰች፣ ርኩሰት በዛ፣ ስርቆት በዛ፣ መገዳደል በዛ፣ ወይም ደግሞ ሕገ እግዚአብሔር ተገፋ፣ ቃለ እግዚአብሔር ተረሳ፣ ትውልዱ ጠፋ፣ አብያተ ክርስቲያናት ተዘጉ እያልን የምናዘን ከሆነ ታውቃላችሁ፣ የኛ generation ባለበት ዘመን እኮ አብያተ ክርስቲያናት የሚዘጉበት ዘመን እኮ ነው። በድሮ ዘመን በሰይፍ ነበር አብያተ ክርስቲያናት የሚዘጉት። በግድ ክርስቲያኖችን እያረዱ ቤታቸውን ለውጠው የጣዖት ቤት ለማድረግ ነበር የሚታገሉት። በአሁኑ ዘመን ግን ክርስቲያኑ ጥሎ እየወጣ ነው። ዘፋኞች ናቸው የሚገዙት ቤተክርስቲያኑ ነው። እስላሞች ናቸው የሚገዙት ቤተክርስቲያኑ ነው። መስቀል አውርደው ጨረቃ ነው እየሰቀሉ ያሉት። ያ እኮ ነው እየሆነ ያለው። ያ እኮ ነው እየሆነ ያለው። እኔ አንዲት እህት ነበረች ማቃት እና የመጣችው በ refugee ነው የመጣችው እና እስላሞች ጋር በጣም ቀረቤታ አላት። አንዲት ሴት ልጅ አለቻት። አሜሪካ ውስጥ ትኖራለች። ልጇ daycare የምትሄደው እስላሞች daycare ነው። ልጅቱ ክርስቲያን ናት። ብታምኑም ባታምኑም አስገድደው ያሰግዷታል። ልጅቱ አስገድደው ያሰግዷታል እዚህ ሀገር ላይ ማለት ነው። ምክንያቱም ልጆች ወላጇም እናቲቱም ብዙ የምታውቅ አይደለችም። ልጅቱም ልጅ ናት ገና። ስለዚህ ካልሆነ እናስወጣሻለን። ለእሷ እኮ መንግስት ነው የሚከፍልላት ለ daycare ኡ። ካልሰገድሽ እናስወጣታለን ይሏታል ያችን ልጅ። የትኛውም የነሱ የሆነ ተቋም አካባቢ ህፃናት ለብቻቸው ነው የሚሆኑት። ራሱ በሚገርም ሁኔታ እኔ ብዙ እድል አጋጥሞኛል በነገራችን ላይ እንደ የተለያዩ ተቋሞችን የማየት እድል እዚህ ሀገር እና የሌላ እምነት በዚህ በእስልምና ውስጥ ያሉ ልጆች የሚያድጉበት daycare ውስጥ ያለው ቦታ የመጀመሪያው ተቀዳሚ ተነጥፎ የተቀመጠው ቦታ ህፃናት የሚሰግዱበት ቦታ ነው። ብዙ ያሉት ነገሮች የሚከፈቱት የአረብኛ ነገሮች ናቸው። ብዙ ብዙ ነገሮቻቸው መብታቸው ነው፣ መብታቸው ነው። እነሱ መብታቸው ነው የሚጠቀሙት። እነሱ መብታቸው ነው የሚጠቀሙት፣ መክሰሲያ አይደለም። ነገር ግን እውነት ለመናገር የእኛን ልጆች ግን ክርስቲያኑ ዓለም ምን ያክል እንደለቀቀ የምታዩት ጨርሶ ስለ እግዚአብሔር ልጅን ማሳወቅ ስራ መስሎ አይታየንም። መጽሐፍ ቅዱስ ካነበበ ቤተክርስቲያን ከሄደ ምን ካለ በትምህርቱ የሚሰንፍ ነው የሚመስለን መስሏችኋል። ደሱ አይደለም። ልጆቻችን የእግዚአብሔርን ቃል ካነበቡ በጣም ብልሆች ነው የሚሆኑት። በጣም ብልሆች ነው የሚሆኑት። እውቀት ነው የሚጨምሩት። ቅዱስ መጽሐፍ ውስጥ ያለው የእግዚአብሔር ቃል የሚያስተምረው ጥበብን፣ ማስተዋልን፣ ሕግን፣ ታሪክን፣ ልዩ ልዩ ነገርን ነው የሚያስተምረው። እግዚአብሔር ደግሞ ከቃሉ የተነሳ ይባርካቸዋል። ስለዚህ እየተካን አይደለም ሰው። ይህ የሚያሳዝነው ካለ ልላችሁ ነው። በዓለም ላይ የሚሆነው አሁን በኢትዮጵያ ያለውን ነገር ስታስቡ በእውነት እኔ ሁልጊዜ በጣም ልቦና ያዝናል። አይ ነው ብዙዎቻችሁ እንደምታዝኑ። በጣም የተከበረችና የገነነች ሀገር ሆና ሳለ ሰዎች ኢትዮጵያ ወደፊት ትኖራለች ወይ ብለው ሲያወሩ ስሰማ በጣም ራሱ መወያያ ሆኖ ሲሰማ በጣም የሚያሳፍር ነገር ነው። በጣም የሚያም ነገር ነው። ይህ ማለት ሃይማኖት ነው። በነገራችን ላይ ፖለቲካ አይደለም። ሀገር ያስፈልገዋል። አንድ ህዝብ በነፃነት የሚኖርበት ሀገር ያስፈልገዋል። በፍቅር የሚኖርበት ሀገር ያስፈልገዋል። ሰው አብሮ በህብረት በአንድነት መኖር መቻል አለበት። ምክንያቱም ነገሮች ሁሉ ሲለዋወጡ ክፉዎች ይሰለጥናሉ። ክፉዎች ይሰለጥናሉ። ክርስቲያኖች ይታረዳሉ፣ ይጠፋሉ። እያየን እኮ ነው። ሶሪያ ታያላችሁ። የኢሲስ ወታደሮች አይታችኋል። ክርስቲያን ወታደሮች አይታችኋል። ሴት ክርስቲያኖች ውትድርና ገብተዋል። ምክንያት በቃ እንደ በግ አርደው ጨረሷቸው። ስለዚህ የቀሩት ራሳቸውን ለማዳንና እነሱ በበትር ብቻ የሚያምኑ ሰዎች ስለሆኑ እነሱም ጠመንጃ አንስተው ተነሱ። ስለዚህ እንዲህ ያለውን ነገር ስናይ ልናስብ ይገባል። በእውነት የትም ቦታ ይሁን የሰው ደም ፈሶ ስናይ ልናዝን ይገባል። ያ ሃይማኖት ነው። ሰው ለሆነ ማዘን ሃይማኖት ነው። ቅዱስ ጳውሎስ ወፈድፋደሰ ለሰብአ ሃይማኖት ይላል። ይልቁንም ክርስቶስን የሚያውቁ ሰዎች ላይ በማያምኑ ጥቃት ሲደርስባቸው ስለ ክርስቶስ ነውና መከራ የሚቀበሉት እነሱን እያሰባችሁ ልታዝኑላቸው ይገባል ይላል ቅዱስ ጳውሎስ። ምጽዋቱንም እንዲሁ አድርጉላቸው ይላል። የእኛ አባቶችም የሚያዝኑ ብፁዓን ናቸው የሚለውን ሲተረጉሙ አንደኛው የክርስቶስን ሕማም ሞት እያሰቡ፣ ሁለተኛው ሞተ ሰማዕታትን እያሰቡ ብለው ተርጉመውታል። ስለዚህ ዋናው ነገር ልላቸው የፈለኩት እኒህ ሰዎች እያሰቡ ይሄዱ የነበረው የክርስቶስን ነገር ነበር። ጌታም አብሯቸው ይሄድ ነበር። እንዳላዋቂ ጠየቃቸው። በደረጃቸው ነው ያናገራቸው። ጌታ የፍቅር አምላክ ነው። ታስታውሳላችሁ ሳምራዊቷን ሴት እንዴት ደረጃ በደረጃ እያስተማረ እሱ ክርስቶስ እንደሆነ እስክታውቅ ድረስ እንደረዳት፣ ስለ ውሃ እያናገረ ቆይቶ ውሃው ጉድጓድ ነው ጥልቅ ነው ስትለው እባክሽ አንቺ ብትለምኚ ውሃ ይሰጥሽ ነበር እያለ በኋላ አልገባት ሲል ውሃውን ስጠኝ ስትለው ባልሽን አምጪ አላት። ባሌማ አሁን የለኝም አለችው። እውነትሽን አሁን ያለው ባልሽ አይደለም ግን አምስት ባሎች አሉሽ ብሎ አላት። እዚያ በኋላ ደነገጠች። አንተ ነብይ ትመስለኛለህ አለችው። በኋላ ክርስቶስ ሲመጣ ሁሉን ይነግረናል ስትለው እሱ እኔ ነኝ አላት። እንስራዋን ጥላ ወደ ከተማው ሄደችና የጌታን ነገር ተናገረች ነው የሚለው አይደለም? እንዴት በእሷ ደረጃ ይናገር እንደነበረ ታስታውሳላችሁ። እሷን ክርስቶስ እንደሆነ እስክታውቅ ድረስ ለኤማሁስ መንገደኞችም ያን ያደረገላቸው። ምስጋናና ክብር ለስሙ ይሁን። እሷስ ከሰማርያ ናት፣ አታውቅም ነበር ብዙ። እኒህ ግን ሲማሩ የኖሩ ናቸው። ዛሬ ታውቃላችሁ የክርስቶስ ነገር የተጋረደባቸው የእግዚአብሔርን ቃል ያልሰሙት ሰዎች ብቻ አይደሉም። የእግዚአብሔርን ቃል የሚማሩትም የሚያስተምሩት ሳይቀር የክርስቶስ ወንጌል የተጋረደበት ዘመን ነው ለብዙዎቹ። ስለዚህ እግዚአብሔር ማስተዋልን እንዲሰጠን አይነ ልቦናችንን እንዲያበራልን መጸለይ ያስፈልጋል። እግዚአብሔር ሆይ አይነ ልቦናዬን ግለጥ ማለት አስፈላጊ ነገር ነው። ስለዚህ ነው በቅዳሴያችን ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ ጌታ ሆይ እባክህ የአእምሮ አይኖች ስጠን ሁልጊዜ አንተን ያዩ ዘንድ። ወአእዛንነሂ ቃለ ዘባሕቲትከ ይስማዓ፣ ጆሮዎቻችንም ያንተን ቃል ብቻ ይሰሙ ዘንድ ስጠን ተብሎ የተጻፈው። ስለዚህ ይህ ኃይለ ቃል የሚያሳየን ይህ ነው። ከዚያ ጌታ እያናገራቸው አብሮ ሄደ። እንዴ አልሰማህም እንዴ በከተማ የለህም እንዴ ብለው የእሱን ሞት ለእሱ መንገር ጀመሩ። አረዱት ለራሱ ማለት ነው። እንዴ እንዴት አይነት ሰው ነበረ የናዝሬቱን ኢየሱስ እንዲህ አድርገው እኮ ገደሉት ብለው ነገሩት። አንዳንድ ጊዜ እኮ እንደዚህ ያለ ነገር ነው የሚፈጠረው። እና ለዮሴፍ ወንድሞቹ አይደል እንዴ ቀበሮ እንደበላው የነገሩት ትዝ ይላችኋል። ለዮሴፍ ወንድሞቹ ምን አሉት? ሌላ ወንድም የላችሁም ወይ ሲላቸው አንድ ነበረን ቀበሮ በላው አሉት። ለራሱ እኮ ነው። የድሮ የአባቶች ቅኔ ያለ ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ፣ የዮሴፍን ሞት ወንድሞቹ ለዮሴፍ ነገሩት የሚል እና እንደዚህ ያለ ነገር ነው የሆነው። በዚህ ላይም እነሱ እንዲያ ያሉ ነገሮች ጌታ ግን ክብር ይግባውና እንዳላወቁ ስለሚያውቅ አብሯቸው መስማት ጀመረ። መጨረሻ ላይ ግን አብራራላችሁ። ምን አለ? እናንተ ልባችሁ ከማመን የዘገየ፣ እናንተ ልባችሁ ከማመን የዘገየ ለምን እንደዚህ ታስባላችሁ? ክርስቶስ መከራ ይቀበል ዘንድ እንደሚገባው በነቢያት በመዝሙራት የተጻፈ አይደለም ወይ? ለምንድን ነው ያላመናችሁት አላቸው። እስኪ እንደገና ልድገምላችሁ። ክርስቶስ ይህን መከራ ይቀበል ዘንድ ማለት እናንተ የነገራችሁኝን መከራ ይቀበል ዘንድ እንደገና ወደ ክብሩ ይገባ ዘንድ ማለት ይነሳ ዘንድ ይገባው የለምን ማለት ነው። ይህን ለምንድን ነው ያላስተዋላችሁት? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ሁሉ ተረጎመላቸው ይላል። ምስጋናና ክብር ለስሙ ይሁን። ሌሎች ሲተረጉሙላቸው ኑረዋል፣ አልገባቸውም ነበር። እሱ ባለቤቱ ተረጎመላቸው። ጌታ እግዚአብሔር ራሱ መምህር ሆኖ ሲያስተምር እንዴት ደስ ይላል መሰላችሁ። ለዚህ ነው የቤተክርስቲያን ጸሎት ራሱ ባለቤቱ አባታችን ሳይለየን ሁልጊዜ እንዲኖር ቤተክርስቲያን የምትጸልየው።
የቤተ ክርስቲያን ትምህርት ከእግዚአብሔር ነው፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ነው የተባለው። ስለዚህ ራሱ ጌታ ተረጎመላቸው ስለሱ ሕማም ሞት የሚናገረውን። ከዚያ በኋላ ምን አሉት? እነሱ ወደሚያስቡት ደረሱ። ገና ጨዋታው እኮ አላለቀም። እነሱ የሚሄዱት ወደ ሰፈራቸው ነው። ጌታ ግን ወደ የት ነው የሚሄደው? የጌታ አድራሻው የእነሱ ልቦና ነው። እሱ ወደ እነሱ ነው የሚሄደው። እሱ ከእነሱ ጋር ነው የሚሄደው። እነሱ ግን ወደ ቤታቸው ነበር የሚሄዱት። ሁልጊዜ ጌታ የሚፈልገው እኛን ነው። እኛ ደግሞ የምንፈልገው ለዕለት የሚያስፈልገንን ነገር ነው፣ የምንጠለልበትን ነገር ነው። ከዚያ በኋላ ፀሐይ የገባ ነበርና እስመ መሲየ ወተቆልቆለ ፀሐይ ህድር ምስሌነ፣ ፀሐይ ሊገባ ነው መሽቷልና እኛ ጋር አደር አሉት። ምክንያቱም በጣም ረዥም መንገድ የሚሄድ መንገደኛ መሰላቸው። ጌታ እሺ ብሏቸው ገባ። እራት አቀረቡ፣ ባረከላቸው፣ ቆረሰላቸው እና ሰጣቸው ይላል። እጁን አንስቶ ሲባርክ ሲቆርስና ሲሰጣቸው የተባረከውን ሲቀምሱ በሚስማር የቆሰለውን የእጁን ምልክት ሲያዩ ዓይናቸው ተገለጠ። ወዲያውኑ ጌታ ከፊታቸው ተሰወረ። ማለት አወቁት ማለት ነው። ዓይናቸው ተገለጠ፣ አወቁት፣ ፊታቸው ተሰወረ። ወዲያው ምን እንዳሉ ታውቃላችሁ? አቤት መንገድ ለመንገድ ስንመጣ መጻሕፍትን ሲተረጉምልን ሲያስተምርን ልባችን ውስጡ በፍቅር ይቃጠል ነበር አሉ። ይነድ ነበር ውስጣችን አሉ። ያ መንገድ ባላለቀ ሳይሉ አይቀሩም። በኋላ ምነው ረዥም መንገድ በሆነ ሳይሉ አይቀሩም። ምንም በሐዘን ላይ ሆኑ ምዕመናን፣ ምንም ፈተና ያጋጥማችሁ፣ ጉዟችሁ ከክርስቶስ ጋር ከሆነ መንገዱ ያጥራል፣ ካሰብነው እንደርሳለን። የደረስን ለሐዋርያት ሄዱና እውነት ነው ሴቶች ያወሩት ነገር፣ እኛ እኮ አገኘነው መንገድ ላይ ይኸው እሱ ሲቆርስልን ዓይናችን በራ አወቅነው፣ እዚያ በኋላ ተሰወሩብን አሏቸው። በእውነት ጌታ ተነስቷል፣ በእውነት ጌታ ተነስቷል እያሉ ሁሉም ደስ ብሏቸው ሲሉ ጌታ በመካከላቸው ተገኘና እንደገና ለሶስተኛ ጊዜ ሰላም ለእናንተ ይሁን አላቸው። ምስጋናና ክብር ለስሙ ይሁን። ስለዚህ አምላካችን በእንደዚህ አይነት መንገድ ነው ለደቀ መዛሙርት የገለጠላቸው። ዛሬም በእውነት እግዚአብሔር ማስተዋል ያልሰጠው ጉባኤ፣ እግዚአብሔር ማስተዋል ያልሰጣት ነፍስ፣ እግዚአብሔር ቃሉን ያላበራለት ሰው የተሰቀለውን ጌታ ነገር ሰምቶ አይቶም ራሱ ላይጠቀም ይችላል። ጌታ እንደተሰቀለ መስማት በቂ አይደለም። መድኃኔ ዓለም ተሰቀለ፣ ሞተ፣ ተነሳ ሲባል መስማት በቂ አይደለም። ያ ነገር ለኛ ጥቅም እንደሆነ ማመን ያስፈልጋል። እኒህ ሰዎች የሚናገሩት ስለ ሕማሙ ነው፣ የሚናገሩት ስለ መስቀሉ ነው። ነገር ግን እነዚህ ሰዎች የተሰቀለውና የሞተው ክርስቶስ የሚነሳው የዓለም ሕይወት እንደሆነ አላመኑም ነበር። እኛ ክርስቲያኖች እንዲሁ በታሪክ የክርስቶስን ነገር ከሚያጠኑት ሰዎች የምንለየው ክርስቶስ ለሰው ሕይወት ያደረገው እንደሆነና ሰው ሁሉም በእርሱ እንደዳነ ስለምናምን እኛም በዚያ ውስጥ እንደታቀፍን እንደዳነ ስለምናምን ነው። እና እግዚአብሔር ማስተዋሉን ሲሰጠን የተደረገው ነገር ይገባናል፣ መጽሐፍትም ይረዱናል። ሙሴ የጻፈው እንቆቅልሽ አይሆንብንም። ነቢያት የተናገሩት እንደ ቅኔ የማይፈታ ቅኔ አይሆንብንም። የኢዮብ ንግግር የልቅሶ ሙሾ መስሎ አይታየንም። መኃልየ መኃልይ የወንድና የሴት ቀልድ ወይም እንቆቅልሽ መስሎ አይታየንም። እግዚአብሔር ሲፈታልን፣ አእምሯችንን ሲያበራልን፣ እኛም ማስተዋሉ ሲሰጠን የእግዚአብሔር ቃል አይነ ልቦናችን የሚገልጥና ጌታን የምናይበት ይሆናል። ስለዚህ እግዚአብሔር ለሁላችንም ስለምንሰማው ቃል ሁሉ በየጊዜው ማስተዋልን ይስጠን። በእውነት የምንጠቀምበት ያድርግልን። አምላካችን በኑሯችን አይለየን፣ በጉዟችንም አይለየን፣ በአካሄዳችን ሁሉ አይለየን። በእውነት በጣም የሚያስፈልግ ነገር ነው። ታውቃላችሁ ዛሬ በየትኛውም ውስጥ እኔ ሁልጊዜ ያለኝ አስተሳሰብ ስለ ቤተ ክርስቲያን ምን መሰላችሁ? እኔ ውጭ ስላለው ነገር በጣም አልጨነቅም። በሌላ መንገድ ደግሞ ምክንያቱም ውጭ ያለው ነገር አንቆጣጠረውም፣ አናውቀውም፣ ከኛም ውጭ ነው። የሚያሳስበን ግን ቤተክርስቲያን ውስጥ የሚፈጸም ነውር ነው። የትኛውም ቤተክርስቲያን ይሁን፣ ኦርቶዶክሱም ቤተክርስቲያን ይሁን፣ ካቶሊክም ይሁን፣ ፕሮቴስታንትም ይሁን፣ በክርስቲያን ስም የሚጠሩ ሰዎች የሚሰሩት ነገር ክርስቶስን ያሰድባል፣ ያስነውራል።
ስለዚህ ሁልጊዜ በቤተ ክርስቲያን ውስጥ የሚደረግ ነገር ክርስቲያን ለተባሉት ሁሉ መነወሪያ ሊሆን ይችላል። በአንጻሩ ለክርስቶስ መታወቂያ ምክንያት ሊሆን ይችላል፣ በጎ ከሆነ። አሁን በአፍሪካ የማይደረግ ነገር የለም ታውቃላችሁ። እኛ ሀገር አሁን ፕሮቴስታንቶቹ ሂደው እንዳለ ተዘርተዋል፣ ገብተዋል። እና አሁን ምንም ያልተማሩትን ሰዎች ፓስተር ያደርጓቸዋል። ሰዎቹን ደርድሮ ፓስተሩ ሰው ላይ ቆሞ አይታችሁ ታውቃላችሁ? እብዶች። በጣም የሚያሳዝን ነገር ነው። ሌላው ምን መቼስ እንደምታውቁት ነው። ጨርቁ ምኑ የተለያየው ነገር የማይሰራ ነገር የለም። ሳሙና ሜካፕም ሳይሰሩ ይቀራሉ። አሁን በቃ ይሄ የሚያሳምር እኛ የጸለይንበት ነው ያሉ የሚሸጡ ነጋዴዎቹ ነዋል። አባላቶቻቸውን መሬት ላይ ጥለው የሚረግጡ የሚያሳዝን ነገር ነው። በሁለት ሰው ላይ ቆሞ የሚያስተምር ምን ማለት ነው? ለሌሎቹ እሱ በስር ሆኖ የደከሙትን ምዕመናን ቢሸከማቸው ክርስቶስን መሰለ እንለው ነበር። በምዕመናን ጀርባ ላይ እሱን መቀለባቸው አንሷቸው በእነሱ ላይ መቆም ምንድን ነው ጥቅሙ? ይሄ ከየት ያገኘው ትምህርት ነው? ልክ በየቦታው እንደዚህ ያለ ነገር ነው የምታዩት። በጣም ብዙ የሚያሳዝን ነገር ነው የምታዩት። በሰለጠነው ዓለም የስልጣኔ በደል፣ በአፍሪካ ደግሞ እንደዚህ በዚያው በደረጃው ደግሞ ራሱን የቻለ የነውር ስራ ታያላችሁ። እና በጣም የሚያሳዝን ብዙ ነገር ነው ያለው። ስለዚህ ይህ ሁሉ ስለ መስቀሉ የሚናገር ኢየሱስ ክርስቶስ የሚል ሁሉ ወንጌላዊ ነው ማለት አይደለም። ክርስቶስን በሚገባ የተረዳ ሰው መሆን አለበት። የሚያምን ሰው መሆን አለበት። በሕማሙ የሚመስለው፣ በመከራ የሚመስለው፣ ለክርስቶስ አካል ለምእመናን የሚያዝን የሚያመው መሆን መቻል አለበት። የአንድ የቤተ ክርስቲያን ሰውም ሆነ የአንድ የእግዚአብሔር ጉባኤ የምእመናን መንፈሳዊነት መመዘኛ ለሌላው የምናዝን ስንሆን ነው። የሌላው ሕመም የሚያመን ስንሆን ነው። የሌላው ስሜት የሚሰማን ስንሆን ነው። ስለሌላው መዳን የምንጨነቅ ስንሆን ነው። ያ ከሆነ በእውነት የክርስቶስ ነን። ጌታ ሊያገለግሉት እንጂ እንዲያገለግል አልመጣም፣ ማለት ሊገለገል አልመጣም። ራሱ ያን ነው ትቶ የሄደው አገልጋይ እንጂ ተክቶ የሄደው ንጉሠ ነገሥት አጼ ግራዝማች ቀኛዝማች ሾሞ አልሄደም። ጌታ አገልጋዮችን ነው ተክቶ የሄደው። ተላላኪዎችን ነው ተክቶ የሄደው። ክብራቸውም በእርሱ ዘንድ ነው። ቤተክርስቲያን ልታከብራቸው ትችላለች፣ ግን እነሱ ፈልገውት ሳይሆን በስራቸው ተገልጠው ነው ቤተክርስቲያን የምታከብራቸው። ያውም ብዙዎቹን ካለፉ በኋላ ነው፣ በሕይወት እያሉም አይደለም። እንደውም ታውቃላችሁ በእኛ ቤተክርስቲያን ስለ አንድ ሰው በሕይወት እያለ የሚነገር ማናቸውም ምስጋና ውዳሴ ከንቱ ነው የሚባለው። ውዳሴ ከንቱ ነው የሚባለው። ምንም አይነት የተጋዳይ ሰው በጣም የተለየ ጸጋ ያለው ሰው ቢኖር በሕይወት እያለ እገሌ ቅዱስ ነው አይባልም በእኛ ቤተክርስቲያን። ከሞተ በኋላ ነው እንደዚያ የሚባለው። ምክንያቱም ውዳሴ ከንቱ ይሆንበታል፣ በፈተና ላይ ይወድቃል ተብሎ ማለት ነው። አንድ ጊዜ በእውነት ሁል ጊዜ የሚናገር አንድ ነገር አለ። አባታችን በጣም ትዕግስተኛ ነበሩ ይባላል ብፁዕ አቡነ ዜና በጣም በጣም ሲበዛ እና ብፁዕ አቡነ ጎርጎርዮስ በጣም ይወዷቸው ነበር ይባላል። እዛው የነበሩት ግሪክ ሀገር አብረው ነበሩ ለብዙ ጊዜ እና ግሪክ ሀገር ትምህርት ጨርሰው ኢየሩሳሌም ሲመጡ ዕቃ እንድታመጣልኝ ይሏቸዋል አቡነ ጎርጎርዮስ፣ አባ መዝገቡ ነው የሚባሉት ያን ጊዜ፣ እና አቡነ ዜና ግሪክ ነበሩ። የእሳቸውን አንድ ዕቃ ሳይይዙ የአቡነ ጎርጎርዮስ ግን መርፌም ሳትቀር ልግምግምግም አድርገው ሁሉን ይዘውላቸው ይሄዳሉ እና ወስደው ይሰጧቸዋል። ሌላውንም በቃ የሚሆነውን ነገር ሁሉ ብቻ ምንም ስለሳቸው ጨርሶ እንትን አይሉ፣ የሰጧቸውን ለብሰው አግኝቶ ተወገው ነው። እና ምን አሉ እና የጸሎት ህይወታቸውን ያውቃሉ። ምን ያውቃሉ? ምን አሉ ይባላል። ይህ እንደው በእውነት የእኛ ቤተክርስቲያን ሕግ ስለማይፈቅድ ነው እንጂ አባ ዜናን ሳይሞቱ ነበር ምን ያክል እንደምንወዳቸውና ቤተክርስቲያን እንደምታከብራቸው ሳይሞቱ ነበር ቅዱስ ብለን ጽላት ቀርጸን በዓላቸውን የምናከብረው አሉ ይባላል። ሰው በትዕግስት አንድ ነገር ማድረግ ከቻለ የሚታገስ ከሆነ ብዙ በረከት ሊያገኝ ይችላል። ትዕግስት ዋጋ አለው። ሌላው ለሌላው ማሰብ ዋጋ አለው። ራስን ማስቀደም ግን ዋጋ ያሰጣል። እና አምላካችን እግዚአብሔር ለኤማሁስ መንገደኞች የገለጠው ምስጢር ይግለጥልን። ያስተማረን የመከረን እግዚአብሔር ይመስገን። ክብርና ምስጋና ለስሙ ይሁን። የትንሣኤው ጌታ የእኛንም አእምሮ ሁልጊዜ ያብራልን።
አይዟችሁ ምእመናን፣ በጉዟችሁ ማን አለ? መድኃኔዓለም አብሯችሁ ነው የሚሄደው፣ አብሯችሁ ነው የሚገባው። የልቦናችሁን ሐዘን፣ ድካማችሁን፣ ጸሎታችሁን፣ ስጦታችሁን፣ አሰብኮታችሁን የሚያይ ጌታ አብሯችሁ ነው ያለ። የልቦናን ሐዘን የሚያስረሳ እንደኔ ከንፈር መጥቶ የሚሄድ አይደለም፣ ዓይን ገልጦ የሚሄድ ነው። ማስተዋልን ሰጥቶ የሚሄድ ምስጢርን ሁሉ የሚገልጥ ጌታ ከኛ ጋር ነው። ምስጋናና ክብር ለስሙ ይሁን። አምላካችን አይለየን። አሜን። ክብሩ ይስፋ።